አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቲቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እናንተም ሰላም እንደምትሆኑ ተስፋ አለኝ። ለቲቲ ዩቱብ ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰብ እንሆን፣ ነባሮችም ስለምታበረታቱኝ ከልብ አመሰግናለሁኝ። ዛሬ እንግዲህ የኢትዮጵያን ባህላችንን ላስተዋውቅ መጥቻለሁ። ባህላችን እንደዚህ ነው። ያው አሁን first አማራ ፋኖ ነው። አሁን አማራ እንደምታዩት ማለት ነው። እንደዚህ በዚህ መልኩ ነው። Next ኦሮሞ ይሆናል፣ ጠብቁ ማለት ነው። የአማራ ይሄን ይመስላል የፋኖ ዘር ማለት ነው። እንዴት ነው እስኪ የሌሎችም ከፈለጋችሁ አመጣላችኋለሁ፣ ግን ለዛሬ ሁለቶቹ ናቸው የመጡት። እስኪ እንግዲህ የወሎ ትላላችሁ፣ የሸዋ፣ ጎጃም፣ ቤተ አማራ በቃ ሙሉ የፋኖ ማለት ነው። ይህን ይመስላል። እንዴት ነው አስተያየታችሁን comment ጻፉ ማለት ነው። መቼም ወሎ ያው በቁንጅና አይታማም፣ ጎንደርም ጎጃምም በቃ ፋኖ በቁንጅና አይታማም ማለት ነው። በጀግንነትም አይታማም። ይህን ይመስላል ማለት ነው። አሁን ደግሞ next ኦሮሞ ነው። እንዴት ነው ኦሮሞ? እስኪ እያያችሁን። አራራ የወለጋው እንዴ የወለጋው ቆይ በረዱ በረዱ ኦሮሞ ማለት ነው። በወንድ ነው እንዴ እንትን የምትሉት ባህል የሚተዋወቀው እንዴ? ይሄ ወሎ አይደለም ወሎ ይላል ባሌ። አረ የባሌዋ ቆንጆ ናት። ሀረርጌ እንዴ የሸዋ እንደዚህ ነው እንዴ? የወለጋው ግን እንዴ ነው ቂጡ? ሴቶች እኮ የተነጫጨ ዶሮ ነው የሚመስሉት። ጅማዎች እንኳን ጥሩ ናቸው። አርሲ ምንም አይልም። ይሄ ግን ወሎ አለ እንጂ ወሎ እንደዚህ አይነት በወንድ ወሎ በወንድ ባህሉን የሴት ለብሶ አይመጣም። እዚህ ጋርም አለ እንዴ ነው እዚህ ጋር ሽንሽን ማለት ነው። ሽንሽኑ ነገር ተመችቶኛል። እኔ እናንተ ምን ትላላችሁ? በጣም ነው የሚመቸው። ማዘር እድሜያቸው ይርዘምልን። ልጃቸውን ግን ምን አለ እንዴ ነው? ሁለት ነው ያለው ወይስ ምንድን ነው ነገሩ? አልገባኝም። ሽንሽን ቀሚስ እንዴት ሊያሰሩለት ቻሉ? ማዘርዬ አይከብድም ግን በጣም ይከብዳል ማለት ነው። እስኪ እንዴት ነው ደግሞ style ኡ አቋቋሙ ምናምን በቃ ሴት እኮ ነው የሚመስለው እውነት። አይ እንደው ማዘርን ባታስቸግራቸው አይሻልህም አንተ? ምን ይመስላል ባለ የሽንሽኑ ነገር ማለት ነው። ይጣራ፣ ይሄማ ይጣራ፣ ላብራቶሪ እንዲገባልን እንፈልጋለን። እውነቴን ነው። በጣም ነው ዘነጠው። ፍትህ ለቀሚሳችን፣ ቀሚሳችን ይመለስ። ግን እኔ የምለው ማለት ነው በኦሮሞ ባህል እንግዲህ ስለማላቅ ነው የባህል ቀሚስ የሚለብሱ ወንዶች እንዴት ሊለብሱ ይችላሉ? በእኛ አይለብሱም። በእናንተ ጋር እንዴት ሊለብሱ ይችላሉ? ቻው ቻው ብለናል ማዘርዬ፣ ቻው ቻው እያሉ ነው ማዘር። እና እንዴት ሊለብሱ ቻሉ? እስኪ ይሄን ነገር አስረዱኝ ማለት ነው። እውነቴን ነው። ኧረ ዘለለች፣ ኧረ ደመቁ። እና እንዴት ነው እስኪ እያያችሁ ከሆነ የሸዋውም ወለጋማ እናንተማ እንዴ ባወፍሩ ነበር የሚገርመኝ። አማራ እንደምጠጣታችሁ ጠጥታችሁ። ሌላው አሪፍ ነው። አርሲ አሪፍ ነው። እንዴ ጃብስቲኩ ነገር አትሉም እንዴ? ባሌ ግን ምንም እንዴ ነው ጨው መስሏል የባሌ ውሳ። አይ አንተ ደግሞ ዝም ብለህ እንደው ግን ይሄ ሽንሽን የት ሀገር ሽንሽን ነው? የሸዋ ሽንሽን ቀሚስ ይመስላል ነገሩ። ማንኛውም ይለብሰዋል ይሄን ቀሚስ። እና ምርጦችዬ ማለት ነው። እስኪ የተመቻችሁ እናንተ የማን ባህል እንደተመቻችሁ እና ለምን እንደዚህ እንደለበሱ ወንዶች እንዴት ቀሚስ ሊለብሰው መጡ ማለት አልገባኝም። እኔ እሱን በ comment ጻፉልኝ ማለት ነው። ያው እንደምታዩት ጎረምሳው በዚህ መልኩ ነው የመጣውና በጣም ትንሽ ያጠራጥራል። እኔማ እንትን ይግባ እያልኩ ነው። አዲስ አበባ ጥቁር አንበሳ ይግባና በደንብ ይመርመርልን በደንብ ማለት ነው። ያስፈልጋል ጥናት እንጂ እንደዚህ አቋቋሙ ምናምን ሁሉ ነገር ሴት ነው የሚመስለው። እና ምን ትላላችሁ? ያ ሲቀጥል ደግሞ እንዴት ቀሚስ ሊለብሱ ቻሉ? እሱንም comment ጻፉልኝ የምታውቁ ማለት ነው። እንግዲህ የአማራን አይታችኋል። የሌላውን ብሔር ብሔረሰብ የምትፈልጉ ምርጦችዬ ማለት ነው የምትፈልጉት ብሔር ብሔረሰብ ላስተዋውቅላችሁ ከፈለኩኝ እኔ ያለውኝ አብሽሩ፣ አትሰሙ እና ታመጧቸዋላችሁ። Comment ላይ የኔን አስተዋውቂልን ብላችሁ comment አስቀምጡ ማለት ነው። በጣም ነው የተመቸኝ። አይ ቀስቀሳት እናትን አትጉዳት። በጣም የተመቸኝ ባህል ነው። እንደምታዩት ነው የቀሚሱ ነገር እንዴ ይሄን ሻርብ ራሱ አጠማጠም እኮ አልችልበትም። እንዴት ቻሉበት? እውነት ሴቶቹ ናቸው የጠመጠሙላቸው አላውቅም። እና ቤተሰቦች ወዳ።